እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ ያደረግነው የትምህርታችን ርዕስ መጽሐፈ ምሳሌ የሚል ነው። እግዚአብሔርን አጋዥ አድርገን የዘጠነኛውን ክፍል ነው የምናየው። ወደ ትምህርቱ ከመሄዳችን በፊት እግዚአብሔር ምስጢርን እንዲገልጽልን እንጸልያለን። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረትህ ብዙ የሆነ ሰውን በነፃ ያፈቀርክ ሳይጎልብህ ለሁሉ የምትሰጥ እግዚአብሔር፣ ሳትዘናጋ ሁሉን የምትጠብቅ ጌታ፣ ሳትሰለችም ሁሉን የምትሸከም ንጉሥ አንተን እናመሰግንሃለን። በቸርነትህ ሳምንቱን በሰላም አሳልፈ በሕይወትና በጤና ለመገናኘት ስላበቃህን ክቡር ቅዱስ ገናና እውነተኛ ነፃ አውጪ ባራኪ ሕይወት ውሃ ምንጭ ማር ወለላ ብርና ዕንቁ የተባለውን ቃልህን ደግሞ ልትሰጠን ባሪያዎችህን ስለሰበሰብከን እናመሰግንሃለን። እንደ ቸርነትህ ለባሪያዎችህ ምስጢርህን እንድትገልጽልን አብርሆትህንም እንድትልክልን በመገኘትህ ደስታን በመናገርህም ፈውስን በመዳሰስህም ነጻነትን እንድትሰጠን አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። ለእኔ ለባሪያ የምናገርበትን ጥበብና አቅም ለባሪያዎችህ የሚያስተውሉበትን ጥበብና አቅም ከጸባዖት ከአርያም ከመመስገኛ አደባባይ እንድትልክ አቤቱ እንጠይቅሃለን። ለጠቢቡ ሰለሞን እነዚህን የሕይወትና የኑሮ የጊዜውና የዘላለሙን ጥበብ የገለጠ ያ ብሩክ መንፈስ አሁን ደግሞ ለመተርጎም በመካከላችን እንዲሆን እንለምንሃለን። አቤቱ ሆይ ወደ መንፈሳዊ ጥበብ አንተንም ወደ መፍራት ወደ ማስተዋል ለክብርህም ወደ መቆም ዕለት ዕለትም አንተን በመፍራት ወደ መኖር እንድታመጣን እንጠይቅሃለን። የከበደብንን ሸክም ሁሉ ጌታ ሆይ ሐሳብ ቢሆን ጭንቀት ቢሆን ደዌ ቢሆን ስብራት ቢሆን መከዳት ቢሆን ልዩ ልዩ ሐዘን ቢሆን በስምህ ከኛ የራቀ ይሁን። እግዚአብሔር እንዳለው ሰው የተጽናናን፣ እግዚአብሔር እንደተናገረው ሰው የተፈወስን እንሁን። ጌታ እግዚአብሔር ሆይ በሚመጣው ቃል ሀገራችን ኢትዮጵያን ሕዝቧን በሰላም ባርክ። ለምድር ሁሉ ለሰው ዘር ለፈጠርከው ለሰው ለእንስሳ ራራ፣ ይቅርም በለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን መጽሐፈ ምሳሌ የሚል ነው። እግዚአብሔር አምላክ በመጽሐፈ ምሳሌ ውስጥ ከሰው ጋራ እንዴት መኖር እንዳለብን ይናገረናል። የምንኖረው ከእግዚአብሔር ጋር፣ የምንኖረው ከሰዎች ጋር ነው። ከእግዚአብሔር ጋራ ሰላም ስንሆን ከራሳችን ጋር ሰላም እንሆናለን። ከራሳችን ጋር ሰላም ስንሆን ከሰዎች ጋር ሰላም እንሆናለን። የሚታዩ ጦርነቶች መነሻቸው የማይታየው ጦርነት ነው ይባላል። ምን ማለት ነው ስንል የታወኩ መንደሮች መነሻቸው የታወኩ ልቦች ናቸው። ሰው ውስጡ ሲታወክ ያውካል። ውስጡ ሲጮህበት ጩኸትን ያቀጣጥላል። ስለዚህ የሰላም መሰረቱ ከእግዚአብሔር ጋር ያለን አንድነት ነው። ከእግዚአብሔር ጋር ሰላም ስንሆን ከራሳችን ጋር ሰላም እንሆናለን። ወደ እግዚአብሔር ስንቀርብ እግዚአብሔር ምርኮ አድርጎ የሚሰጠን ምን ይመስላችኋል? ሰዎች እንዲሰሙን ነው የሚያደርገው? ወደ እግዚአብሔር ስንመጣ እግዚአብሔር ምርኮ አድርጎ የሚሰጠን ምንድን ነው? በቀላሉ የምንፈልገውን ነገር ነው የምናገኘው። ወደ እግዚአብሔር ስንመጣ እግዚአብሔር የሚሰጠን ነገር ምንድን ነው? ሁሉም ነገር ለእኛ ታዛዥና ሎሌ ነው የሚሆነው። እንደውም በተቃራኒው ቀድሞ የሚሰሙን ላይሰሙን ይችላሉ።
እንደውም በተቃራኒው ቀድሞ በምቾት የምንኖረው አሁን በትግል ልንቀጥል እንችላለን። ወደ እግዚአብሔር ስንመጣ የመጀመሪያው የምናገኘው ምርኮ ነፍሳችንን ነው። እግዚአብሔር ነፍሳችንን ምርኮ አድርጎ ይሰጠናል። ወገኖቼ በከተማ ላይ ከሚያዝ በልቡ ላይ የሚያዝ ይበልጣል። በሀገር ላይ ከተሾመ ራሱን የሚገዛ ይበልጣል። ምክንያቱ ስንል አገር የገዙ ሰዎች ራስ መግዛት አልቻሉም። ብዙዎችን ያሳመኑ ሰዎች ልባቸውን ተው ማለት አልቻሉም። ስለዚህ እግዚአብሔር ወደ እርሱ ስንቀርብ የገዛ ነፍሳችንን ምን አድርጎ ይሰጠናል? ምርኮ አድርጎ ይሰጠናል። ነፍሳችን የእግዚአብሔር ከሆነች ለእግዚአብሔርም ለሰዎችም እንሆናለን። ሰዎችን ደስ ማሰኘት እግዚአብሔርን ደስ ማሰኘት ላይሆን ይችላል። ለእግዚአብሔር ደስታ መኖር ግን እግዚአብሔርን የሚወዱትን ሁሉ የሚያስደስት ነው። ወገኖቼ የሰዎች ፍላጎታቸው ምን እንደሆነ አይታወቅም። የሰዎች ፍላጎታቸው ምን እንደሆነ አይታወቅም። የሚጠይቁንን የሚፈልጉብንን ነገር ስናደርግላቸው የበለጠ እየተከፉ ነው የሚመጡት። ስለዚህ አንዳንድ ጊዜ ግራ እንጋባለን። እንዴት ከሰው ጋር መኖር እችላለሁ? ከኔ ነው ችግሩ፣ ከሰዎች ነው። ከኔ ነው ችግሩ፣ ከአካባቢው ነው እያልን ራሳችንን መጠራጠር እንጀምራለን። ይሄ ብቻ እንዳይመስላችሁ፣ እግዚአብሔር የሚወደውን ፍቅርን እርሱ ነው ያስጠቃኝ ላስቀምጠው፣ እግዚአብሔር የሚወደውን ደግነትን እርሱ ነው ያስጠቃኝ ላስቀምጠው እንላለን። ሰዎች ራሳችንን ብቻ አይደለም እውነትንም ጭምር እንድንጠራጠር ያደርጉናል። ለምን ስንል የተደጋገሙ ነገሮች በራሳቸው እውነት ስለሚመስሉ። የያዝነውን መልካምነት ሰዎች የሚያስጥሉን በተደጋጋሚ ነቀፋቸው ነው። ከዚህ በፊት ተነጋግረናል። በዚህ በቡዲስቶች የሚነገር ነገር አለ። አንድ የቡዳ ካህን ውሻ መያዝ ያረክሰዋል። ስለዚህ ጥሩ በግ ይዞ ሲሄድ ሌቦቹ ለመንጠቅ ሞከሩና አያያዙን አይተው እንደማይችሉ ገባቸው። ተማከሩ። ሶስት ናቸው። የያዝከው ውሻ ነው እንበለው አሉ። በተለያየ ርቀት ቆሙና አንተ ቅዱስ የቡዳ ካህን አለ አንደኛው። አንተ ቅዱስ ሆኖ ሳለ እንዴት ውሻ ትይዛለህ አለው። አየው፣ እኔም የያዝኩት በግ ነው ብሎ ጉዞ ቀጠለ። ሁለተኛው ሌባ ደግሞ አንተ ቅዱስ የቡዳ ካህን እንዴት ውሻ ትይዛለህ አለው። ተጠራጠረ። ሶስተኛው ጋር ሲደርስ ለቀቀው። ወገኖቼ የሚደጋገሙ ድምጾች ራሳችንን እንድንጠራጠር ያደርጉናል። ራሳችንን እንድንጠራጠር ያደርጉናል። አንዳንድ ጊዜ ያልቀማነውን እንመልሳለን። ባልበደልነው ይቅርታ እንጠይቃለን። ባላጠፋነው ካልካስኩኝ እንላለን። በዚህ እኛ አንረካም። እንደገና ሰዎቹን ደግሞ ከጥፋት መንገዳቸው አንመልሳቸው። ሁል ጊዜ ጥፋተኝነት ስሜት ውስጥ ስንገባ ሰዎችን የሁል ጊዜ ትክክለኛነት ውስጥ እንከታቸዋለን። ስለዚህ እንዴት ነው ከሰው ጋር የምኖረው እንላለን። አዎ ወገኖቼ፣ እንዴት ከሰዎች ጋር እንደምንኖር የተቀመረ ነገር የለም። ከእግዚአብሔር ጋር መኖር ስንችል ከሰዎች ጋር መኖር እንችላለን። አዎ ወገኖቼ፣ የመጨረሻው ዳኝነት እግዚአብሔር ስለሆነ እግዚአብሔር እንደሚፈልገው ሁናችሁ ኑሩ። የመጨረሻው የሕይወታችሁ ራስ እግዚአብሔር ስለሆነ እግዚአብሔር እንደሚፈልገው ኑሩ። እግዚአብሔር እንደሚፈልገው ስትኖሩ እግዚአብሔርን የሚያውቁ ሰዎች ይወዷችኋል። እግዚአብሔርን የሚያውቁ ሰዎች ይደሰቱባቸዋል። በዚህ ዓለም ትልቁ አድካሚ ምን ይመስላችኋል? በዚህ ዓለም ትልቁ አድካሚ ሰውን ለማሳቅ መኖር ነው። ሰውን ለማስደሰት መኖር ነው። ለእግዚአብሔር ደስታ ስንኖር ግን ሕይወት ስለሚሆንልን በቀላሉ ሰዎችን ማስደሰት እንችላለን።
ለእግዚአብሔር ደስታ ስንኖር ለእግዚአብሔር ደስታ መኖር ሕይወት እንጂ ስራ ስላልሆነ አይደክመንም። አዎ መጽሐፈ ምሳሌ ከሰዎች ጋር እንዴት መኖር እንዳለብን የሚናገር ነው። ልብ አድርጉ ወገኖቼ፣ ከሰዎች ጋር መኖራችን የእግዚአብሔር ፈቃድ ነው። ምናልባት የገዛ አመላችን እያመለጠን የሰዎችም አመል እየከበደን በራችንን እየቆለፍን ሊሆን ይችላል። ከሰዎች ጋር መኖራችን ግን የእግዚአብሔር ፈቃድ ነው። ልትጸልዩ የሚገባው ትልቅ ጸሎት ምን ይመስላችኋል? የሰው አመል እንዳይከብደኝ እርዳኝ ነው። ለምን ስንል በፈቃዳችን ከሰዎች ጋር ባንገናኝ በኑሮ አስገዳጅነት መገናኘታችን አይቀርም። ስለዚህም ልበሰፊ ነገር ኃላፊ አድርገኝ ብለን መጸለይ አለብን። የሰዎችን የሚናገሯችሁን መልካም ነገር ሁለት ጊዜ ለመስማት ክፉ ነገሩን ለማንሸራተት መጸለይ አለባችሁ። እኛ ችግራችን ይሄ ነው። ደጉን አንዴ ነው የምንሰማው፣ ክፉን ሁለቴ ነው የምንሰማው። የኛ ችግራችን ይሄ ነው። ደጉን አንዴ ነው የምናየው፣ ክፉን ሁለት ጊዜ ነው የምናየው። አዎ ወገኖቼ፣ የሰዎችን መልካምነታቸውን እንዳናይ ሰይጣን ጥቁር ካባ ያለብስብናል። ክፉነታቸውን እንድናይ ደግሞ አጉሊ መነጽር ያቀርብልናል። ከእግዚአብሔር ጋር ስንኖር ግን፣ ከመለኮት ጋር ስንወዳጅ ግን ወገኖቼ የእግዚአብሔር መልካምነት የሰዎችን ክፋት ያስረሳናል፣ ያስረሳናል። አዎ መጽሐፈ ምሳሌ ከሰው ጋር እንዴት መኖር እንዳለብን ያስገነዝበናል፣ ያስገነዝበናል። ወገኖቼ ሰዎች ለእናንተ የማይመቹ ሲሆኑባችሁ፣ መያዣ መጨበጫቸው ሲጠፋባችሁ አንድ ነገር አስተውሉ። እኔም ለካ ለእግዚአብሔር የከበድኩት እንደዚህ ነው። ለምን ስንል እናንተ ማለት ሌላኛው ሰው ማለት ናችሁ። እዛ ጋር የቆመው ሰው ማለት እዛ ጋር የቆምኩት እኔ ማለት ነኝ። እዛ ጋር የቆመው ሰው ማለት ራሴን የማይበት መስታወት፣ የቁም መስታወቴ ማለት ነው። ስለዚህ እግዚአብሔር መሸኛ ካልጻፈልኝ መሸኛ አልጽፍም። እግዚአብሔር ካንተ ጋራ፣ እግዚአብሔር ካንቺ ጋራ በቃኝ ካላለኛም በቃኝ አንልም። አዎ ይቅር የምንለው ይቅር ስለተባልን ነው። እግዚአብሔር ይመስገን። ወገኖቼ የይቅርታ ምላሹ ምንድነው ለእግዚአብሔር? እሱ ሲያጠፋ መቼም አንድ ቀን ይቅር አንለው። በየዕለቱ የሚያጠፉ ልጆቹን ግን ይቅር እንድንል የይቅርታ ምላሹ ይሄ ነው። እግዚአብሔር ይመስገን። አንድ ነገር እናስተውል። እኛ እግዚአብሔርን የበደልነውን ያህል ሰዎች እኛን አልበደሉንም። ወገኖች እኛ እግዚአብሔርን የበደልነውን ያህል ሰዎች እኛን ቢበድሉ እንኳ አያረጉትም እንጂ ቢበድሉ እንኳ እኛ የማይበደለውን ቅዱስ ነው የበደልነው። እነርሱ ግን ልንበድላቸው የምንችላቸውን እኛን ነው የበደሉት። ስለዚህ አሁንም የእኛ ጥፋት ይበልጣል። አዎ ወገኖቼ ከሰው ጋራ መኖር መቻል ትልቅ ጥበብ ነው። ትልቅ ጥበብ ነው። አንዳንድ ሰዎች ሲሰድቧቸውም ሳቅ እያሉ ነው የሚሄዱት። ሲነቅፏቸውም ውስጣቸው አያስገቡትም። በጤና የሚኖሩት እነዚህ ናቸው። በሰላም የሚኖሩት እነዚህ ናቸው። ወገኖቼ አንድ ጉዳይ አንዱን ሲገድለው አንዱን የሚያጠነክረው ምክንያቱ ምንድን ነው? የህይወት ምርጫችን ነው። ራሳችንን የገነባንበት ነገር ነው። እናንተ ከእግዚአብሔር ብዙ ቃል ስለተቀበላችሁ የሰው ቃል ሊያደክማችሁ አይገባም። የሰዎች እንኳን የክፉ ቃላቸው አይደለም የበጎ ቃላቸውም ጥገኛ ልትሆኑ አይገባችሁም። ሰማይን ያጸና ቃል ወደ እናንተ መጥቷል። ሰማይ የጸናው አንድ ጊዜ በተነገረ ቃል ነው። እናንተ ግን በየዕለቱ እግዚአብሔር ይናገራችኋል። አዎ ከሰው ጋራ መኖር የእግዚአብሔር ፈቃድ ነው። ከሰው ጋራ መኖር መቻልም ትልቁ ምንድነው? ጥበብ ነው። መጽሐፈ ምሳሌ ይህንን ነው የሚነግረን። ወገኖቼ ከመካከላችን የሰው ጠባይ ያልከበደው ማን ነው? ማን ነው ወገኖቼ? እስቲ አንድ ነገር አስተውሉ። ድሮ የምትችሏት ፀሐይ አሁን መቻል ካቃታችሁ ምናልባት ችግሩ ከፀሐይዋ ላይሆን ይችላል፣ ከእናንተ አቅም ማነስ ሊሆን ይችላል። ድሮ የምታልፏቸውን ሰዎች ዛሬ ማለፍ ካቃታችሁ ችግሩ ከነሱ ሳይሆን ከእናንተ ሊሆን ይችላል። ይሄ ሆደ ባሻነታችሁ ሰዎችን ሊሸኝ ይችላል። ጥሩ፣ እራሳችሁን ግን መሸኘት አትችሉም። አንድ ቀን በራሳችሁ ትናደዳላችሁ። ሰውን ሁሉ ከሸኘን በኋላ በመጨረሻ በራሳችን መናደድ እንጀምራለን። ስለዚህ ችግሩ ያለው ከማን ነው? ከኔ ነው ማለት አለብን። ችግሩ ያለው ከኔ ነው። አንድ ነገር መሆን አለበት። ወይ ሁኔታው መለወጥ አለበት። ሁኔታው ካልተለወጠ እኔ መለወጥ አለብኝ። ከማይለወጡ ሁኔታዎች ጋር ስንኖር ነገሩን የምንለውጠው እኛ በመለወጥ ብቻ ነው። እኛ ስንለወጥ ሁኔታው ይለወጣል። እዚህ የእስላሞቹ መሪ የሆኑት ሰው ካመናችሁ ይሄ ተራራ ይመጣል ብሎ ተናገሩ አሉ። ቢሉት ተራራው አይመጣም፣ ቢሉት አይመጣም። እና ወደ መሐመድ ቀርበው ተራራው ይመጣል ብለህን አልነበረም ወይ? አዎ፣ ተራራው እኮ አልመጣም። ስለዚህ እኛ ወደ ተራራው እንሂድ። አዎ፣ አንዳንድ ጊዜ ተራራው ላይመጣ ይችላል። ስለዚህ እኛ ወደ ተራራው መሄድ ነው። አንዳንድ ጊዜ ሰዎች ወደኛ ስነ ስርዓት ላይመጡ ይችላሉ። ስለዚህ የእነሱንም ድርሻ ወክለን መስራት ነው። ቀኑን ሙሉ የሚያበሳጩን ነገሮች 5 ደቂቃ የምንፈጽማቸው ነገሮች ናቸው። ወገኖቼ 5 ደቂቃ ነገሮችን በልኩ ስለማናይ መለጠጥ ስለምንወድ ነው ብዙ ጊዜ ከሰዎች ጋር ያለን ግንኙነት የሚበላሸው። ይሄንን አላደረጉም ብላችሁ ቀኑን ሙሉ ከምትበሳጩ በ5 ደቂቃ ውስጥ አድርጉት። ለምን ይመስላችኋል? እናንተን እንድትጠብቁ ሰይጣን ይዋጋቸዋል። ሰዎቹን እንዳያደርጉ ደግሞ ይዋጋቸዋል። መጠበቅ ከእግዚአብሔር ነው፣ ማግኘትም ከመለኮት ነው። እግዚአብሔር ይመስገን። አዎ ወገኖቼ፣ ግራ እጄ አልሰራምና አይገባውም አንልም። ቀኙ የሰራው ሽልማቱ ለግራ እጅም ይሆናል። ፉክክር ካለ ፍቅር ጨርሰናል ማለት ነው። መጠባበቅ ካለ ፍቅር ጨርሰናል ማለት ነው። መፈተኛ ካስቀመጥን ለዛ ሰው ወዳጅ ሳይሆን ሰይጣን እየሆንን ነው። ለዚህ ነው ወገኖቼ ፍጹም ፍቅር ፍርሃትን አውጥቶ ይጥላል። ምን አይነት ፍርሃትን ይመስላችኋል? ባጣስ፣ ብከስርስ፣ ቢንሸራተትስ የሚል ፍርሃትን ሁሉ አውጥቶ ይጥላል። አዎ ፍቅር ማለት ወገኖቼ የተበላሹ ፊደሎችን አቃንቶ ማንበብ ነው። የፍጹም ቃላቶች ትረካ አይደለም ፍቅር፣ የተሰባበሩ ቃላቶችን የመግጠም ትረካ ነው ፍቅር። ፍቅር ማለት ምን ማለት ነው ስንል ፍጹም ሰው መፈለግ ሳይሆን ጎዶሎን ሰው ፍጹም አድርጎ መውደድ ነው። ፍቅር ማለት ፍጹም ሰው መፈለግ ሳይሆን ጎዶሎን ሰው ፍጹም አድርጎ መውደድ ነው። ወገኖቼ እግዚአብሔር ባጠገባችሁ ያስቀመጣቸው ሰዎች በዓለም ሁሉ ካሉ ሰዎች ይልቅ እግዚአብሔር የመረጠላችሁ ምርጦች ናቸው። ስለነሱ እግዚአብሔርን አመስግኑ። ስለነሱ እግዚአብሔርን ካላመሰገናችሁ መልካምነታቸው እያለቀ ይመጣል። ስናመሰግን ግን ፍሬያቸው እየበዛ ይመጣል። ልብ አድርጉ። ሰው ጨርሶ ደግ አይሆንም መልአክ ካልሆነ። ሰው ጨርሶ ክፉ አይሆንም ሰይጣን ካልሆነ። ምጥን ነው ሰው፣ ክፋትና ደግነት ያለው ነው። እገሌ እገሌ እንተርክ እንተርክና ነገር ግን እንላለን። ሰው በነገር ግን የሚቀጥል ነው። በአፍራሽ የሚጓዝ ነው። ፍጹሙ ግን ማን ነው? እግዚአብሔር ነው። እግዚአብሔር ይመስገን። ወገኖቼ ትልቅ ሞኝነት ምን ይመስላችኋል? ከራሳችሁ ያላገኛችሁትን ፍጹምነት ከሰው መፈለግ ነው። ትልቅ ሞኝነት። እንደ እጃችሁ እኮ የሚያጎርሳችሁ የለም። ከእጃችሁ ያጣችሁትን ከሰው እጅ ፈልጋችሁ በማጣት ብታዝኑ፣ ከልባችሁ ያጣችሁትን ከሰው ፈልጋችሁ ብታዝኑ፣ ችግሩ ያለው ከእናንተ ነው። አዎ ወገኖቼ፣ የመንፈሳዊ ሕይወት መነሻው ስህተቱ ከኔ ነው ማለት ነው። እግዚአብሔር ይመስገን። እግዚአብሔር ስህተትን ስናምን ይቅር ይለናል። ይቅር ማለት ብቻ አይደለም፣ ኃይል ይሰጠናል። በሰው ዓለም ነው ስህተትን ማመን ዘለዓለም ሲያስተች የሚኖር። በእግዚአብሔር ዓለም ግን ክብር ነው። በእግዚአብሔር ዓለም ብቻ እንዳይመስላችሁ፣ በስልጣኔ ዓለም እንኳ ስህተቱን የሚያምን ሰው ክቡር ነው፣ ክቡር ነው። ሰዎች ስህተታቸውን ካመኑ በኋላ ወገኖቼ በስህተታቸው መያዣነት ሎሌ እንዳታደርጓቸው ተጠንቀቁ፣ ተጠንቀቁ ወገኖቼ። ምክንያቱም በእግዚአብሔር ፊት ሞገስ የምናገኘው ባለመበደላችን ሳይሆን በይቅርታ ፍላጎታችን ነው። እግዚአብሔር ያግዘን። መጽሐፈ ምሳሌ ከሚናገራቸው ዋና ዋና ትምህርቶች አንዱ ፈሪሃ እግዚአብሔር ነው። እግዚአብሔርን መፍራት፣ እግዚአብሔርን መፍራት እንዴት ደስ ይላል ወገኖቼ፣ እንዴት ደስ ይላል። ብዙ ፍርሃት ገዝቶን እናውቃለን። ብዙ ፍርሃት ገዝቶን እናውቃለን። እንደው እስቲ የቅርብ የቅርብ ጊዜ ፍርሃቶች እስቲ ንገሩኝ፣ እንዴት ፈራችሁባቸው? ጠቦች ሊሆኑ ይችላሉ አይደለ? የሀገር ሰላም ሲናጋ አያስፈሩም ይሆን? ያስፈራሉ፣ ያስፈራሉ። አንዳንድ ጊዜ ወይ ልጄ ነው የምንለው ደግሞ ወይኔም አንልም። ከራሳችን አልፈን ለልጆቻችን ሁሉ መጨነቅ እንጀምራለን። እንደዚህ ካስፈራችሁ ነገሮች አንዱ እንደ የዶላር ዋጋ ሲጨምር አልፈራችሁ? እንደዚህ ካስፈሯችሁ ነገሮች አንዱ ምናልባት እቺ ሰው ሁሉ ተስፋ የሚያደርጋት አገር እሷ በሯን ብትዘጋስ ብላችሁ ፈርታችሁ ይሆን? ብዙ ናቸው ፍርሃቶች በዓለም ላይ። እነዚህ ሁሉ ፍርሃቶች በምን ድል ይነሳሉ? በደግ ነገር ደግም በሚመስለው ፍርሃት ክፉ የሆነው ፍርሃት በምን ይሸነፋል? እግዚአብሔርን በመፍራት። ፍርሃቱ ብዙ ነው፣ ድል የሚነሳው ግን አንድ ነው፣ እግዚአብሔርን መፍራት። ወገኖቼ እግዚአብሔርን መፍራት ማለት እግዚአብሔርን መሸማቀቅ ማለት አይደለም። እግዚአብሔርን መፍራት ማለት በቅጣት ፍርሃት ውስጥ መኖር ማለት አይደለም። እግዚአብሔርን መፍራት ማለት ወደ ፍቅር ጥልቀት ውስጥ መግባት ነው። ወደ ፍቅር ጥልቀት ውስጥ መግባት ነው። አንድን ሰው በጣም እየወደዳችሁ ስትመጡ በጣም እያከበራችሁ ነው የምትመጡት። ያንን ሰው በሐሳባችሁም በቃላችሁም በተግባራችሁም ላለማሳዘን ትጸልያላችሁ። አደራህን ጌታ ይጠብቀኝ ትላላችሁ። ታላቅ ፍቅር ወደ ቅዱስ ፍርሃት ያደርሳል። መደፋፈር ያለበት ፍቅር ከእግዚአብሔር አይደለም፣ ከእግዚአብሔር አይደለም። ስለዚህ የፍቅር ጥልቀት ወደ ቅዱስ ፍርሃት ያደርሳል። እግዚአብሔርን እየወደድን እየወደድን ስንመጣ እግዚአብሔርን በጣም እየፈራን እየፈራን እንመጣለን። ልብ አድርጉ ወገኖቼ፣ እግዚአብሔርን የምንፈራ ከሆነ እማላየው ወጥመድ ቢገጥመኝስ አትሉም፣ ያይላችኋል። እግዚአብሔርን እየፈራን ስንመጣ እማልሰማው ክፉ ምክር ቢኖርስ አትሉም፣ ይሰማላችኋል። እናንተ ገና የምትሰሙትን አይደለም የሰማችሁትን ምን ፈየዳችሁት? ጆሮ እኮ ብዙ ነገር ሰምቶ አልፈየደው፣ ግን ሌላ ያምረዋል። ዓይን ብዙ ነገር አይቶ አላስተካከለውም፣ ግን ሌላ ማየት ይፈልጋል። ስለዚህ በቅዱስ ፍርሃቱ ስንኖር እግዚአብሔር ያይልናል። ከሚታየውም ከማይታየውም መሰናክል እግዚአብሔር ያዘልለናል። አዎ ፈሪሃ እግዚአብሔር የመንፈሳዊ ድፍረት መነሻ ነው። ልበ ሙሉ የምንሆነው ፈሪሃ እግዚአብሔር ሲኖረን ነው። ፈሪሃ እግዚአብሔር ሲኖረን ነው። ፈሪሃ እግዚአብሔር የሌለው ሀገር አስፈሪ ነው፣ አስፈሪ ነው።
ወጥተን ለመግባት ፈሪሃ እግዚአብሔር ወሳኝ ነው። ስለዚህ ይሄንን ዘመን ሰው ሁሉ የኑሮ ካርታውን የጣለበት ይሄንን ዘመን ሰው ሁሉ ወዴት እንደሚሄድ የማያውቅበት ይሄንን ዘመን ሰው ሁሉ ያለ ኢላማ በሚተኩስበት በዚህ ዘመን ሰው ሁሉ ጭንጫ ላይ በሚዘራበት በዚህ ዘመን ምንድነው መድኃኒቱ? እግዚአብሔርን መፍራት። አንድ ነገር አውቃለሁ፣ እግዚአብሔርን መፍራት እንዳለብኝ። የበሽታ ፍርሃት፣ የኑሮ ፍርሃት፣ የሁከት ፍርሃት፣ የብዙ ነገር ፍርሃት ሊኖር ይችላል። እኔ ግን አንድ ነገር አውቃለሁ፣ እግዚአብሔርን እፈራለሁ። እግዚአብሔር ይመስገን። አዎ ወገኖቼ፣ ከሞት ያዳነን ጌታ ወደዚህ ቅዱስ ፍርሃት ጠርቶናል። ከሞት ያዳነን ጌታ ወደዚህ ቅዱስ ፍርሃት ጠርቶናል። ልብ አድርጉ ወገኖቼ፣ ሕይወታችን ከሚሰነብትበት ምስጢር አንዱ መፍራት ነው። በዚህ ዓለም ላይ ስንኖር ጤናማ የሆኑ ፍርሃቶች፣ ጤናማ ያልሆኑ ፍርሃቶች የሚባሉ አሉ። ሰው ወዳጁን መፍራት ከጀመረ ጤናማ አይደለም። ሰው ወንጀልን መድፈር ከጀመረም ጤናማ አይደለም። ስለዚህ የሚፈለግ ፍርሃት አለ። መንግስት የሚፈልገው ፍርሃት አለ። ፖሊስ የሚፈልገው ፍርሃት አለ። ህግ የሚፈልገው ፍርሃት አለ። ስለዚህ ፍርሃት የኑሮ ምስጢር ከሆነ ፈሪሃ እግዚአብሔር የህይወት ዋልታ ነው። እግዚአብሔር ይመስገን። አዎ ወንጀል የሚደፍሩ ሱስ የሚደፍሩ ሰዎች ይታከሙ ነው የሚባለው። አንድ የስነ ልቡና መዛባት ላይ ነው ያሉት። ስለዚህ ተገቢ ፍርሃት፣ ተገቢ ድፍረት አለ ማለት ነው በዚህ ዓለም ላይ። ፈሪሃ እግዚአብሔር የኑሮ ካስማ ነው። ልብ አድርጎ ወገኖቼ፣ ንፋሱ ሲወዘውዛችሁ የጨበጣችሁት የሚወዛወዝ ከሆነ አብራችሁ ነው የምትወዛወዙ። የጸናውን ስትንተራሱ ግን፣ የጸናውን ስትጨብጡ ግን ያጸናችኋል። የጸና ያጸናል፣ የሚያረገርግ ያርዳል። ፈሪሃ እግዚአብሔር የጸና ምሰሶ ነው። እግዚአብሔር ይመስገን። በአንዳንድ ሀገሮች ላይ ንፋስ በጣም ከባድ ነው። በጣም ከባድ ነው ወገኖቼ። መኪና ሁሉ ያነሳል። እናንተ ቀላል መሆናችሁን የምታውቁት በንፋስ ፊት ነው ወገኖቼ። በጣም ገለባ ነን፣ በጣም ገለባ ነን ወገኖቼ። ንፋስ ሲነሳ ጠጉሩን የሚይዝ አለ፣ የሚበር አለ። ልብሱን የሚይዝ አለ፣ የሚበር አለ። እንደገና ደግሞ መላ አካሉን ሄዶ ደግሞ የስልክ እንጨት የሚታቀፍ ደግሞ አለ። በንፋስ ዓለም ላይ ወገኖቼ፣ ሁከት በበዛበት ዓለም ላይ የምንጨብጠው ምሰሶ ፈሪሃ እግዚአብሔር። እግዚአብሔር ይመስገን። ለካ ፍርሃት በፍርሃት ይነቀሳል። እግዚአብሔርን መፍራት ከሞት ፍርሃት ያድናል። እግዚአብሔርን መፍራት ከጥፋት ፍርሃት ያድናል። መጽሐፍ ምሳሌ እግዚአብሔርን ስለ መፍራት ነው የሚናገረው። እግዚአብሔርን ስለ መፍራት ነው የሚናገረው። ወገኖቼ እግዚአብሔርን ስለ መፍራት ማሰብ ስትጀምሩ በቅዱስ ድባብ ውስጥ ነው የምትሆኑት። ጸሎት ሁሉ ይመጣላችኋል። ጽሞና ይመጣላችኋል። የምናኔ ሕይወት ያምራችኋል። ዓለምን መናቅ ወደ ውስጣችሁ ይመጣል። የክርስቶስ ውበት ይደምቅላችኋል። የመንግስተ ሰማያት ብርሃን ይታያችኋል። እግዚአብሔርን በመፍራት ስንውል ቀኑ ያማረ ነው። ቀኑ ያማረ ነው። ፀሐይ የወጣ የሚጨልምባቸው ሰዎች አሉ። ማብሪያው ፈሪሃ እግዚአብሔር ነው። አየር እየነፈሰ ልቤ መታ የሚሉ ሰዎች አሉ። ማብሪያው ፈሪሃ እግዚአብሔር ነው። እግዚአብሔርን መፍራት በፀሐዩ ላይ ፀሐይ ነው፣ በአየሩ ላይ እስትንፋስ ነው። እግዚአብሔር ይመስገን። አዎ ወገኖቼ የእግዚአብሔር ውለታ እየበዛላችሁ ሲመጣ እግዚአብሔርን እየፈራችሁ ትመጣላችሁ። እየፈራችሁ እንዴ እየበደልኩት እንዴት ቸርነቱን ያበዛል፣ እያቆሰልኩት እንዴት ደግነቱን ይጨምራል። ምን አይነት አምላክ ነው? ቅዱስ መደነቅ ወደ ቅዱስ ፍርሃት ያደርሳል። ቅዱስ መደነቅ ወደ ቅዱስ ፍርሃት ያደርሳል። ብዙዎቻችን አንደነቅም፣ እግዚአብሔር በሰራው አንደነቅም ወገኖቼ።
አንገረምም። እግዚአብሔር የሰራው ነገር ሁሉ አስደናቂ ነው። ስንቶቻችንን በከዋክብት የምንገረም? ስንቶቻችንን በአበባ ውበት የምንገረም? ስንቶቻችንን በእጽዋት ቁመና የምንገረም? ስንቶቻችንን በጣቶቻችን የምንገረም? መገረም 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 ወደ አምልኮ ያደርሳል። አንገረምም። ላም ፊት ታውቃላችሁ? ላም ምንም ምንም ስሜት የሌለው ከባድ ነው። ላምን ሰዓት ምንም ስሜት የሌለው በቃ ምንም አይገርመንም ወገኖች። እንዴ ጨለማና ብርሃን ሲለያይ ካልገረመን ምን ሊገርመን ነው ወገኖች? የነጋው ሲመሽ የመሻው ሲነጋ ካልገረመን ምን ሊገርመን ነው? ምን ሊገርመን ነው ወገኖች? ፀሐይ ቆጣሪ ቢኖራት ይገርመን ነበር። በነፃ ስለሆነ ያልገረመን ወገኖቼ። የምንስበው አየር ጉሮሮ ላይ ቆጣሪ ቢተከልበት ይገርመን ነበረ። ነፃ የሆነልን ልንከፍል ስለማንችል ነው። ርካሽ ስለሆነ አይደለም። አዎ ወገኖቼ፣ መገረም በእግዚአብሔር በጣቶቹ ስራ መገረም ወደ ቅዱስ ፍርሃት ያደርሳል። በእግዚአብሔር ስራ ውስጥ ስትሆኑ ራሳችሁ እያነሰባችሁ ነው የሚመጣው። ይቅርታውን ስታስቡ ራሳችሁ እያነሰባችሁ ነው የሚመጣው። አዎ ወገኖቼ፣ አጥር የሚመልሰው ጥቂት ጠላቶችን ነው። ፍቅሩ ቸርነቱ የሚመልሰው ግን እልፍ ጠላቶችን ነው። ባጠገብ ሺህ በቀኝም 10,000 እንደው እንቁጠረው እንኳን ብንል በአንድ ጊዜ ስንት ጠላት አለን? 11,000። በልዑል መጠጊያ የሚኖር ምን ማለት ነው? በእግዚአብሔር ድባብ ውስጥ የሚኖር፣ በእግዚአብሔር ተማጽኖ ውስጥ የሚኖር፣ በእግዚአብሔር ፍርሃት ውስጥ የሚኖር በአጠገቡ ሺህ በቀኙ 10,000 ይወድቃሉ። እግዚአብሔር ይመስገን። አዎ ጠላታችን የሚወድቀው እግዚአብሔርን በመፍራት ነው፣ በመፍራት ነው። ሰይጣንን ስለሰደባችሁት አይርቅም ወገኖቼ። እንደውም እንደ ፍቅር ነው የሚያየው። አንዳንድ ሀገሮች ላይ ያሉ ሰዎች ከተሰዳደቡ በጣም ይዋደዳሉ ማለት ነው። ፍቅራቸውን የሚገልጹት በመሳደብ ነው። ሰይጣን ብንሰድበው ስራውን ካልተውን ምንም፣ እሱ የጥላቻ ንጉስ ስለሆነ ፍቅር አይፈልግም። ስራውን እንድታፈቅሩ ነው የሚፈልገው። እሱነቱን እግዚአብሔር ብቻ ነው እኔነቴን አፍቅሮ ያለው። አዎ ወገኖቼ፣ መደነቅ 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 ወደ ቅዱስ ፍርሃት ያደርሳል። እግዚአብሔር የሰራው ስራ ሁሉ የሚያስደንቅ ነው። በየዕለቱ የሚያደርግልን ነገር ሁሉ ንጉስ በመንግስቱ ሀብታም በብልጥግናው የማያደርግልን ነው ወገኖቼ፣ የማያደርግልን ነው። መተንፈስ አቅቷቸው ኦክሲጅን ተሰክቶላቸው ታዩ የለ? በሰዓት ስንት ይከፍሉ ይሆን? እንደው በትንሹ በመንግስት ሆስፒታል እንበለው 30 ብር የሚከፍሉ ከሆነ በሰዓት በ24 ሰዓት ስንት ማለት ነው? ሲደምሩት። ስለዚህ በቀን ውስጥ ይሄን ያህል ደሞዝ አላቸው። እግዚአብሔር ይመስገን። ያውም እኮ ወገኖች እየተጨነቁ እኮ ነው፣ እየተረጋጉም አይደለም፣ እየተጨነቁ። ዛሬ ልጅ ለማስወለድ የሚከፈለውን ትሰሙ የለ? ማርያም ማርያም እያሉ ያዋለዱ እኮ እንደገና ሊካሱ ይገባቸዋል። እኔ የሚደንቀኝ ነገር ወገኖቼ አዋላጆቹ ይህን ያህል ሲቀበሉ ልጅ የሰጠው ግን በነፃ መሆኑ ተመስገን እንኳን መነፈጉ አያሳዝናችሁ? እነ ዶክተር ልጁ ዛሬ በዚህ በኩል ነው አንገቱ እያሉ የሚያሸብሩ ምክንያቱም ካላሸበረ ገንዘብ አታወጡማ፣ ካላስጨነቀ ገንዘብ አታወጡማ። ልጁን የሰራው ህይወትን የፈጠረው እግዚአብሔር ግን ተመስገን እንኳን ይባላል። እግዚአብሔር ይርዳን። እግዚአብሔር ያደረገልን ብዙ ነው። ያደረገልንን ማሰብ ስንጀምር እየፈራን እንመጣለን። መቼ ነው ላንተ የምኖረው ማለት እንጀምራለን። መቼ ነው? መቼ ነው? ያዕቆብ እኮ እንደዚህ ነው ያለው፣ ለቤቴ የምኖረው ለቤቴ የምሰራው መቼ ነው?
አንድ ፈላስፋ ምን አለ? የሰው ልጅ ለማይኖርበት ዓለም እየሰበሰበ ወደሚኖርበት ዓለም ባዶ እጁን ይሄዳል አለ። ለማንኖርበት ዓለም ወገኖች፣ ማን እንደበላ ትበላላችሁ? ማን እንደበላ? ታላቁ እስክንድር ነው? ኔሮን ነው? ቀዳማዊ ኃይለ ሥላሴ ናቸው? ማን እንደበላ እንበላለን? በፍጹም ወገኖቼ፣ ዓለም እኛ ጋር ስትደርስ ጠባዩን አትለውጥም። ያችው ዓለም ነች። እስክንድርን በልጅነቱ የሸኘች ያቺ ዓለም ከኑሯቸው ጨርሰው ሞተን እንመለካለን እያሉ እቅድ ሲያወጡ የነበሩ እነርሱን ያዋረደች ዓለም። ለጃንሆይ ይሰግድ የነበረው በማግስቱ መሳደብ ጀመረ። ሌባ ሌባ እያለ አይደለም? ሰምተናል ይሄን ነገር። ሌባ ሌባ እያሉ ጃንሆይ ሰሙ ህዝቡ የሚሉትን አሏቸው። ምን እያለ ነው? ሌባ ሌባ ይላል እኮ። ንጉስን ሰርቃችሁ ስትሄዱ እንዴት ሌባ ይላችሁ? እነሱ ለእሳቸው ሰሙላቸው፣ እሳቸው ደግሞ ለእነሱ ሰሙላቸው። ታዲያ የዚያን ጊዜ አልቃሿ የዛን ቀን ሰው ሙቶ አሉ ስታለቅስ ዓለም ዋሾ ዓለም ወላዋይ ጃንሆይ ግቢ አልነበርሽም ወይ አለች አሉ። ስገድ ሳይባል ነጠላ አንጥፎ ይሰግድ የነበረ ዛሬ ደግሞ አፈር እየበተነ ሌባ ሌባ ሲል ነው። ዓለም ውሸታም ውሸታም ዓለም ወገኖች፣ ውሸታም ዓለም፣ ምሳሌ የሌላት ዓለም፣ ካሸነፈ ጋር የምትቆም ዓለም፣ ለበረታ የምትደልቅ ዓለም፣ ፍትህን በገንዘብ የምትሸጥ ዓለም። ዓለም ቆሻሻ ወገኖቼ፣ ቆሻሻ መግለጫ የለውም። ቆሻሻ ሲጠራል ከዘመቱበት ይጸዳል። ዓለም በዘመቻ የማትጸዳ ቆሻሻ ናት ወገኖቼ። ውጡ ብሎን እኮ አይደለም አውጣኝ ብለን ነበር ከዓለም መውጣት የነበረብን። ዛሬ ስንቱ ሰው ቆሻሻ ላይ ተቀምጦ ጠበኝ ይላል። ዓለም ላይ ተቀምጦ ይቅር በለኝ ይላል። ወገኖቼ ይችን ዓለም በሐሳብ ልንመንናት ይገባል። በአካል አይደለም፣ በሐሳብ ልንመንናት ይገባል። ትልቁ ምንኩስና የልብ ቆብ ነው። ትልቁ ምናኔ ዓለም ሆኖ ዓለሙን መናቅ ነው። ዓለምን የሚያስንቅ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ነው ወገኖቼ። በዚህ ፈራሽ አካል በሚታሰር እጅ እንዴት እመታለሁ ስንል ፈሪሃ እግዚአብሔር እሱ እኮ ነው ወገኖቼ። ያ ኃያል እጅ፣ ያ ስንቱን የጣለ እጅ፣ ያ ክብደት ያነሳ እጅ፣ ያ ስንት ጡንቻ ወገኖቼ አይገርማችሁም? በፈትል እኮ ነው የሚታሰሩ ሲሞት። ምን አለ በገመድ ቢያደርጉት? ኧረ እንደ ብርታቱ እንደ ቁመናው ምን አለ እንደው ትንሽ ወፈር ባለ ነገር ሸብ ለምን አያደርጉትም? የት ሊያመልጥ? በፈትል የሚታሰር እጄን እመጸውትበታለሁ እንጂ ደም አላፈስበትም ስንል ፈሪሃ እግዚአብሔር እሱ ነው። ይሄ አንደበታችን ወገኖቼ ዘግይቶ የሚፈታ ቀድሞ የሚታሰር ነው። ሰው ሌላ አካሉ እያለ ቀድሞ አፉ ይታሰራል። ቀድሞ ልሳኑ ይታሰራል። ቀድሞ ልሳኑ ይታሰራል። በሚታሰር አንደበቴ ክፉ አልናገርም ሲል ፈሪሃ እግዚአብሔር ማለት እሱ ነው። ሁሉ ያልፋል፣ ሁሉ ያልፋል። ሁሉ ዘመን ያነሳዋል፣ ዘመን ይጥለዋል። ፈሪሃ እግዚአብሔር ግን ዋጋው እንደጨመረ ይኖራል። እግዚአብሔር ይመስገን። እግዚአብሔርን የሚፈሩ ሰዎች ወገኖቼ መንግስት ቢገለበጥ አይፈሩም። ምክንያቱም የማይገለበጥ መንግስት ነው የያዙት። ወገኖቼ የማይገለበጥ መንግስት ነው የያዙት። ኢኮኖሚ ቢናጋ አይጨነቁም። ለምን? የበረከታቸው ምንጩ ዙፋኑ ነው። ድሮም በአቅም ያልኖርኩኝም ዛሬም አቅሜን አልለካም። መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው ብሎ ያርፋሉ። ከስሌት ኑሮ ለመውጣት እምነት ያስፈልጋል። እምነት ፈሪሃ እግዚአብሔርን ይሰጣል። አዎ እግዚአብሔርን መፍራት ጥቅሙ ምንድን ነው? ብዙ ነው ወገኖቼ፣ ብዙ ነው፣ ብዙ ነው። አንዱ እግዚአብሔርን የመፍራት ጥቅሙ ምንድን ነው ስንል ጥቂቱን ያበዛል። በመጽሐፈ ምሳሌ 15 ቁጥር 16 ላይ እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ሁከት ካለበት ከብዙ መዝገብ ይሻላል።
እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ወገኖቼ፣ የምንኖረው በበረከት እንጂ በብዛት አይደለም። ብዙ ልናስገባ እንችላለን። የምንበላው ግን የተፈቀደውን ነው፣ የተፈቀደልንን ነው። እናንተም ትገባላችሁ፣ ገንዘቡም ይገባል። እናንተ ተኝታችኋል፣ ገንዘቡ አይተኛም። ቤት ልውጣ እያለ ሲዋጥት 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 ልክ ሲነጋ በመስኮት አምልጧል። ብዙ መቀኞቻችን ያልገባቸው ይሄ ነው። የገባውን እንጂ የወጣውን አያውቁም። የገባው ልክ እኮ ናቸው። በገባው ነው የሚናደዱት፣ በገባው ነው የሚናገሩት፣ ግን የወጣውን አያውቁም። የመቀኛ ችግሩ ይሄ ነው። አዎ ወገኖቼ፣ እንዲሁ ሲቧጥጥ ነው የሚያድረው። የተፈቀደልንን ነው የምንበላው። እንደዚህ እንጀራ ጠቅልለው ሊጎርሱ ሲሉ አስቀምጠው ወጥተው የሞቱ ሰዎች አታውቁም? የጠቀለሉትን አፋቸው ጋር ለማድረስ ዘላለም ሆነባቸው። ለካ ወገኖቼ ከሳህኑ እስከ አፋችን ያለው ያጠረው እግዚአብሔር እድሜ ስለሰጠን ነው። ዘላለም ነው ለካ እሱ። ረጅም መንገድ ነው ለካ እሱ። የማይደረስበት ነው ለካ እሱ። እርኩም የምትባል እንስሳ አለች። ምንም ነገር አፏ ስታስገባ ወደ ሰማይ ታንጋጥጣለች። ሽማግሌዎቹ ምን ይላሉ? ምን ማለቷ ነው ይላሉ። ይህንን እስክውጥ እድሜ ስጥ ማለቷ ነው ይላሉ። እዚህ ላይ ያስቀመጥነውን ለማዋጥም እድሜ ያስፈልጋል። እድሜ ያስፈልጋል። የጎረሱት አንቋቸው ያለቁ ሰዎች የሉም ወይ ወገኖች? የሉም ወይ? ስንት ፍሰት ሲያስተላልፍ የኖረ ያ ጉሮሮ ዛሬ በቃ ይላል። እግዚአብሔር ቁም ሲል የሚሻገር ማንም የለም ወገኖቼ። እግዚአብሔር ቁም ካላለ የትኛውም መሰናክልና ጋሬጣ አያቆመንም፣ አያቆመንም ወገኖቼ። እግዚአብሔር ካልፈቀደ ምንም ያህል ሰዎችን ብንጠላ አይነቃነቁ። እግዚአብሔር ከፈቀደ ደግሞ የቱንም ያህል ብንወዳቸው የኛ ፍቅር አያስጥላቸውም። መፍራትስ እግዚአብሔር መወዳጀትስ ትልቁን ጌታ ነው። እግዚአብሔርን መፍራት ጥቂቱን ያበዛል። ወገኖቼ ኑሮዬ ይበቃኛል የምንለው እኮ በፈሪሃ እግዚአብሔር ነው። አልጠግብ ባይ ሲተፋ ያድራል ሲባል ታውቃላችሁ? ዝም ብሎ ሲበላ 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 ሌሊቱን ሙሉ ሲጣላ ያድራል እኮ ነው። የገባውን አይደለም ከገባው ባሻገር እንደ ቢጫ ነገር ወጣ ይላል። ያልገባው አልጠግብ ባይ ሲተፋ ያድራል። መቼም ቅበላ ታውቃላችሁ አይደለም? ከቅበላ ጥጋብ ይባላል። የፋሲካ ጦም አዳር ይሻላል ይባላል። ምክንያቱም በማግስቱ ጥጋብ ነው። ቅበላ ግን በማግስቱ ጦም ነው። እና ሴትየዋ ትጨምራለች። ምን ይሆናል ነገ ጾም ነው እንካ ትላለች። አረ በቅቶኛል ይላል። ይበላሻል ያዝ ትላለች። እኔ ቀድሜ ልበላሽ ነው። ምግቡ ሰኞ ነው የሚበላሸው፣ እሱ አሁን ሊበላሽ። አዎ ወገኖቼ፣ ፈሪሃ እግዚአብሔር ከሌለ ስግብግብ ነው የምንሆነው። ስግብግብ ስንሆን ቀድመን ነው የምንበላሸው። ይህን ዘመን ስታዩት ወገኖቼ ሀብት የሚያስመኝበት ዘመን ነው እንዴ? አይደለም እኮ። በሀብታችሁ መጠን ነው ጠላት የሚበዛባችሁ። ሀብት ባገኛችሁ ጊዜ ሰዎች የሚያስቡትን ነው የሚያዩት። ኮራ እኮ ይላሉ። አልኮራም እኮ ግን የሚታያቸው የሚያስቡትን ነው። ደግ ቃል ቢናገርም የሚሰማቸው የትዕቢት ድምፅ ነው። እንደምን አደራችሁ ባድር ባላድር ብሎ የሚሰማቸው እነሱ እግዚአብሔር ይመስገን አይሰማቸውም። ጠላት ማምረቻ እኮ ነው ወገኖች፣ አይደለ? ይኸው በዚህ በሳውዲ ሰምታችሁ የለ ወገኖች፣ የቅንጦት ሆቴል ውስጥ የሚያሳስር እኮ ነው። እስር ማለት ከርቸሌና ሆቴል ላይ መሆኑ አይደለም። እስር አይምሮ ውስጥ ነው ያለው። ከቤታችሁ መውጣት አትችሉም ብትባሉ ታብዳላችሁ። ስለምትችሉ ነው ቤት የምትውሉት። አይቻልም ቢባል ግን ደጁን አይታችሁት የምታውቁ ፀሐዩ ሞቃችሁ የምታውቁ አይመስላችሁም። እስር ያለው አይምሮ ውስጥ ነው። ባለጠግነት ሰዎች የሚያስቡት ማጥመጃ ይመስላችኋል፣ መጠመጃም ነው።
መቀመጫም ነው። ሁሉ ነው የሚያየው። ገንዘብ የማይከፍተው ቁልፍ የለም ነው አይደል የሚባለው? ገንዘብ ደግሞ የማይገዛው መቃብር የለም። ድሃው ቤቱ ነው ተገላብጦ እዛው የሚያድረው። እንቅልፍ እምቢ ቢለው በዚህ በኩል ይገላበጣል፣ በዚህ እምቢ ሲለው እንዲህ ይገላበጣል። ባለጠጋው እንቅልፍ እምቢ ቢለው ከአዲስ አበባ ለንደን ይገላበጣል። ወገኖች አልጋው የሚችለው ድሃ ብቻ ነው። ባለጠጋ ስንሆን ቤታችንም አይችልም። የገሌ ቤት መዋኛ አለው፣ ዋኝቶ እኮ አያውቅም። ውሃው ግን ይታጠባል በወጉ ሁልጊዜ። ወገኖቼ ማሩና ቅቤው ለቤቱ ክብር ይገባል፣ ቀምሶ አያውቁም። የሚስማማው ለዘበኛው ነው፣ የሚስማማው ለቤት ሰራተኛው ነው። አዎ ወገኖቼ መሰብሰብ ይቻላል፣ መብላት ግን ከላይ ሲፈቀድ ነው። ሰው ያልገባው ይሄ ነው ወገኖቼ። ታሪክን አንብቡ። ታሪክን ማንበብ የሚጠቅመን ታሪክን ላለመድገም ነው። ብዙዎቻችን ታሪክ አንወድ ይሆናል። ታሪክ አዎ ወደኋላ መልሰን አናርመው፣ የወደፊት መንገዳችንን ግን ያርምልናል። ለሚማር ሰው ታሪክ በላያችን ላይ እንዳይደገም ይረዳል። ታሪክ ማወቅ ኑሮዬ ይበቃኛል ማለት ማትረፊያ ነው። በጸሎት ለመትጋት ኑሮዬ ይበቃኛል ማለት በጣም ወሳኝ ነው ወገኖች። ኑሮዬ ይበቃኛል ያላሉ ሰዎች ለጸሎት እንኳን ሰዓት የላቸውም። ትዳራቸውን የሚያገኙበት ሰዓት የለም። ልጆቻቸውን የሚያገኙበት ሰዓት የለም። ወዳጆቻቸውን የሚያገኙበት ሰዓት የለም። ብዙ ሰዎች ገንዘብ ለማግኘት ጤናቸውን አጥተዋል። የሰበሰቡት ገንዘብ ግን የሄደውን ጤና አልመለሰም። ትልቁ ሀብት ጤና ነው ወገኖቼ። አይምሯችሁን የሚያዛባ ሲመስላችሁ ቆም አድርጉ። ለመኪናው ፍሬን አለው፣ ለህይወት ፍሬን ለምን የለውም? ቆም አድርጉት ስትኖሩ ነው። ከሌላችሁ የለም። በ percent አይደለም የምትሞቱት። ለትዳር በእንዲህ ያህል percent፣ ለልጆች በእንዲህ ያለ፣ ለስራ አይደለም። ስትሞቱ 100% ነው የምትሞቱት። የምትኖሩት ለጌታ ብቻ ነው። የምትኖሩት ለነፍሳችሁ ብቻ ነው። አዎ ወገኖቼ እግዚአብሔርን መፍራት ሲኖረን ጥቂቱ ይበዛልናል። ያለኝ ይበቃኛል ማለትን እንለማመዳለን። ይሄ ብዙ ጉበኛ የሚባለው እኮ ሙስና ነው የሚባለው ጥፋት ማለት ነው። በግዕዝ ቋንቋ ሙስና ማለት ጥፋት ማለት ነው። ተቀባብታ መጣ ነው። ከኋላው እኮ እነገሌ ቤት ሰሩ አንተ ከማን በልጠህ ነው የሚለው አለ። እንዲሁ አይሰርቅም መቼም አሉ። ከኋላ አዝማቾች እኮ አሉ። ይበቃናል፣ ፍቅራችን ይበቃል፣ ልጆቻችን ይባረኩልን ማለት ያስፈልጋል። አለበዛ ስንቅ ሲያመላልሱ እድሜ ያልቃል። ወገኖቼ ደፋርና ጭስ መውጫ ያጣ ነው የሚባለው፣ ግን ጭሱን መውጫ እያጣ ሰው እየገደለ ነው። ደፋርም አንዳንዴ መውጫ አጥቶ ወህኒ ቤት ቁጭ ይላል። ሁሌ አይቀናም፣ ሁሌ ስህተት አያዋጣም። አዎ በፈሪሃ እግዚአብሔር ውስጥ ጥቂቱ ምን ይላል? ይበዛል። እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ሁከት ካለበት ከብዙ መዝገብ፣ መዝገብ ማለት ምን ይመስላችኋል? ድልብ ሀብት ከሱ ምን ይላል? ይበልጣል፣ ይበልጣል። በታወቁ ባንክ ቤቶች ገንዘባችንን በቁጥር ከማስቀመጥ በፈሪሃ እግዚአብሔር ያለ በፍቅር ያለ ጥቂት ነገር ይበልጣል። አዎ ወገኖቼ ዛሬ የሚበላው ትንሽ የሚደከመው ብዙ፣ ሩጫው በጣም ብዙ ነው። ጭንቀቱ ብዙ ነው። ደግሞ ሆድ ደግሞ ተከርክሞ ተከርክሞ ጭንታል ትንሽ እየመጣ ነው። በኪኒን መልክ ሊሆን ትንሽ ነው የቀረው ወገኖቼ። እንደው አንድ ሰው ሲነግሩኝ እንደው ሽንጡን ጨረስኩና ያሉ እንደገና በግ ጨመርኳል። የድሮ ሰው ባረቄ እየበተነ ወገኖቼ ቁጭ ብለው ዛሬ እንደው ችሎ የሚበላ ሰው አንድ እንጀራ የሚጨርሳል ወይ? ጎበዝ የሚባለው ወጣት እንኳን ከአንድ እንጀራ በላይ የምትበላ እግዚአብሔር ያጽና ብለዋል አንድ ቄስ። የሚበላም የለም ወገኖቼ። ለዚህ ለተከረከመው እድሜ ለዚህ ለተከረከመው ሆዳችን ወገኖች ኑሯችን ይበቃናል። የሚበቃው መቼ ይመስላችኋል? ይበቃኛል ስትሉ ነው እንጂ ቢሊዮነሮቹም እኮ ይበቃኛል አላሉ ወገኖች። እነዚህን የሚያረጋጋቸው ምን ይመስላችኋል? በዘመናት ሁሉ ሲወረሱ ያርፋሉ። በሰላም መኖር ይጀምራሉ። ትክክለኛ ቦታቸው ይገባሉ። የኛ ትክክለኛ ቦታችን ድህነታችን ነው። ራቁታችንን የመጣ ነው፣ ራቁታችንን ነው የምንሄደው። ጥጋብ ነው ሀገር የማይችለው ወገኖቼ። ድህነት ግን ወደ ቀደመ ማንነት ነው የሚመልሰው። ኑሮዬ ይበቃኛል ማለት መልመድ አለብን፣ መስራት አለብን፣ መትጋት አለብን። የምንሰራው የምንተጋው ግን ለአይምሯችንም ነው፣ ለገንዘብ ብቻ አይደለም። እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ሁከት ካለበት ከብዙ መዝገብ ይሻላል ይሻላል። ወገኖቼ የምንበላው የተፈቀደልን እንጂ የሰበሰብነው አይደለም አይደለም። እግዚአብሔር ይሄ ድርሻ ነው ሲለን እሷን ነው የምንበላው። በጉልበታችን የምንበላው በጉልበታችን የኔ የምንለው ምንም ነገር የለም፣ ምንም ነገር የለም። አንድን ጨምር። እግዚአብሔርን መፍራት ጥቅሙ ምንድን ነው? ከክፋት ይመልሳል። መጽሐፈ ምሳሌ 16 ቁጥር 6 ላይ በምህረትና በእውነት ኃጢአት ትሰረያለች፣ እግዚአብሔርንም በመፍራት ሰው ከክፋት ይመለሳል። አይደንቃችሁም ወገኖች? ተመለሱ ነው የሚባለው አይደለ? ኃጢአተኞች ሲሰበኩ ተመለሱ ነው። ምን ማለት ነው? ወደ ተሰበረ ድልድይ፣ ወደ ሞት ቀጠና ነው የምትሄዱት፣ ተመለሱ። ወደ ተሰበረ ድልድይ የሚነዳ አንዱ ሹፌርን አስቡ። ድልድዩ ተሰብሯል ብትሉት ብዙውን መንገድ ስለመጣሁኝ እሄዳለሁ ይላል እንዴ? አመስግኖ ነው የሚመለሰው። ክፋትን ካልጨረስኩት የሚል ቁጭት ውስጥ መግባት የለብንም። እግዚአብሔር ብርሃኑን ሲያበራልን ወዲያው መመለስ ነው። ለምን ስንል ፍጻሜው ሞት ነው። ብዙ ሰው ከእግዚአብሔር ይልቅ ለክፋቱ ታማኝ ይሆናል። ብዙ ሰዎች ክፋታቸውን ስላልጨረሱ ነው የሚናደዱት እንጂ ክፉ ስለሰሩ አይደለም። የሚበቃቀሉ የትላንት ወዳጅ የነበሩ ስላልጨረሱ ክፋታቸውን ይናደዳሉ እንጂ በወዳጄ ላይ በሰው ላይ ክፉ ስላደረጉ አይደለም። አዎ ፈሪሃ እግዚአብሔር ወገኖች ከክፉ መንገድ እንድንመለስ ያደርጋል። አጀንዳዎቻችንን እንድንሰርዝ ያደርጋል። የኃጢአት እቅዶቻችንን እንድንሰርዝ ያደርጋል። በምህረትና በእውነት ኃጢአት ትሰረያለች። እግዚአብሔርን በመፍራት ሰው ከክፋት ምን ይላል? ይመለሳል። 300 318ቱ ሊቃውንት በኒቂያ አርዮስን ለማውገዝ የተሰባሰቡ አርዮስ ወልድ ፍጡር ነው በመለኮቱ ብሎ በመናገሩ በዚህ ትምህርቱ በሮም ግዛት ሁሉ ያሉ ክርስቲያኖችን በማናወጡ በቆስጠንጢኖስ ዘመን 318ቱ የዓለም ሊቃነ ጳጳሳት፣ ቅዱሳን አባቶች ለሃይማኖት ዋጋ የከፈሉ እጅ እግራቸው የተቆረጠ ዓይናቸው የፈረጠ ለሃይማኖት እነርሱ ተሰባስበው አርዮስን ጠሩት። አንተ አርዮስ አሉት። አቤት። አስበው ከሆነ ይህን ነገር አትናገረው፣ ተናግረህ ከሆነ አታድርገው፣ አድርገህ እንደሆነ አትድገመው አሉት። እግዚአብሔርን መፍራት አስበን ከሆነ እንዳንናገር ያደርገናል። ተናግረን ከሆነ እንዳናደርግ፣ አድርገን ከሆነ እንዳንደግመው ያደርገናል። እግዚአብሔርን መፍራት ይመልሳል። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። መንግስት ለዘላለም ነው። እናከብርሃለን። ግዛትህ ለልጅ ልጅ ነው። እናመሰግንሃለን። ዓመቶች ከቶ አያልቁም፣ ወራቶች ከቶ አያልቁም። ከበዛው ዘመን ለባሪያዎች ስለቆረስክልን ዘመን ተመስገን። አንተን በመፍራት ዘመናችንን እንድንፈጽም እርዳን። ቅዱስ ፍርሃት በቤታችን፣ በአገልግሎታችን፣ በኑሯችን ላይ ይስፈን። ሀገራችን ኢትዮጵያን ሕዝቧን ሁሉ አንተን በመፍራት ቅኝት እንድትከታቸው እንለምንሃለን። ጌታ ሆይ ስለ ሁሉም ተመስገን። ለመናገርም ለመስማትም አቅም ስለሆንከን በማደሪያ ስምህ ብሩክ ቅዱስ ይሁን። በአብ በወልድ በመንፈስ ቅዱስ ስም አሜን።